በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር መንፈስ ቅዱስ በወደደ የዕለቱን ትምህርት የምንማማርበት ክፍል የማቴዎስ ወንጌል ምዕራፍ 2 ነው። የሐዋርያት ሥራ ምዕራፍ 7 ከቁጥር 17 ያለውም ቃል እንደዚሁ በተጨማሪ ነው። በዚህ ቃል ውስጥ እግዚአብሔር መንፈስ ቅዱስ ለእኔና ለእናንተ የሚያስተምረንን የሚመክረንን ለልቡናችን የሚያስተላልፍልን መልእክት በጽሞና ሆነን ይዘን እንድንሄድ እኔ ለጆሮአችሁ እንዳሰማ መንፈስ ቅዱስ ደግሞ ለሕሊናችሁ ለውስጣችሁ ጆሮ እንዲናገር ፈቃዱ ይሁንልን። ቃሉን ከሁሉ በፊት አነበዋለሁ። አርፍዳችሁ ለመጣችሁ የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለውን ቃል አነባለሁ። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትም አለቆች የሕዝቡንም ሁሉ ጻፎች ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር አስጠርቶ ኮከቡ የታየበትን ዘመን ከእነርሱ ጋር በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱ። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ይላል። እስከ ቁጥር 12 ድረስ ያለውን ቃል እንማማራለን። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 12 እግዚአብሔር አምላካችን ያስተምራል። በዚህ ቃል ውስጥ የምናገኘው እንግዲህ ሁላችንም በጆሮአችን እንደሰማነው፣ በውጫዊ ጆሮአችን እንደሰማነው እግዚአብሔር አምላካችን በዚህ ሰዓት የምናጠናው ወደ ውስጣዊ ጆሮአችን ፈሶ በሕሊናችን፣ በሕሊናችሁ፣ በአእምሮአችን፣ በመንፈሳችሁ በጎ የሆነውን ነገር እንድንጨምር ይህንን አሸካሚ ዓለም፣ አድካሚ ዓለም፣ የማይረዳ ዓለም፣ የማይረዳ ዓለም የሚረዳንና የሚረዳንን እግዚአብሔርን በፍቅር በአእምሯችን ላይ ነግሶ እንዲኖር ለማሳየት ነው። በዚህ ቃል ላይ እንደምንመለከተው ዓለም በችግር ውስጥ በሰው ልጆች ምክንያት ሰውም እንስሳውም ወድቆ ነበረ። ምክንያቱም የሰው ልጅ ከእግዚአብሔር ሲጣላ ፍጥረታት በሙሉ ምድር በሙሉ ሰላም ታጣለች። የሰው ልጅ ከእግዚአብሔር ጋር ሲሆን፣ የሰው ልጅ እርስ በርሱ ሰላም ሲያወርድ ደግሞ ምድር ሁሉ ገነት ትሆናለች። ምድር ሁሉ ሰላም ይሆናል። የሰው ልጅ ሲከፋ ደግሞ እልቂቱ ከባድ ነው። ይህንን እንዲያው ከመጽሐፍ ቅዱስ ሳንሄድ በዚህ በአሁኑ በእኛ ዕድሜ ከዛሬ 25 30 ዓመት በፊት በሀገራቸው እርስ በርስ መኖር አቅቷቸው ከውጭ በመጣ ችግር ከወደ ቤልጅየም አካባቢ ያሉ ሰዎች ክፋት ሸርበው ከጀርባ እርስ በእርሳቸውን አንተ ትንሽ ነህ፣ አንተ ትልቅ ነህ፣ አንተ ከኢትዮጵያ ነው የመጣኸው፣ እናንተ ደግሞ በአገር በቀል አይደላችሁም በሚል የተፋጁትን ያለቁትን ሰዎች ማየት ብቻ በቂ ነው። ዛሬ አንዳንድ ሰዎች ጠንከር ያለ ነገር ሲሆን እሱ ይሄ ሲነሳ ምነው ሩዋንዳ አደረጋችሁት ይባላል። ስለዚህ ሰላም ከሌለ የሰው ልጅ ከእግዚአብሔር ጋር ካልታረቀ ሁሉም ነገር እልቂት ይሆናል ብዬ ያነሳሁት ለዚህ ነው። በምድር ላይ የሰው ልጆች ሁሉ ሰላም ጠፍቶ እልቂት ተፈጥሮ ነበር። ምክንያቱም ሰውና እግዚአብሔር ስላልታረቁ፣ ሰውና እግዚአብሔር ባልታረቁበት ምድር ላይ ሰላም የለም። የሚኖረው ሰላም ዘላቂ አይደለም። ዘላቂው ሰላም የእግዚአብሔር ሰላም ነው። እኔ ሌሎች ሀገሮች ለምን እምነት የላቸውም በሰላም ኖሩ ልትሉ ትችሉ ይሆናል። የእግዚአብሔር ትዕግስት ምን ይላል? ሀበ ሀለወት ብዝኅት ኃጢአት በየትበዝኅ ጸጋ እግዚአብሔር። ቅዱስ ኤፍሬም ኃጢአት በሚበዛበት ሀገር የእግዚአብሔር ጸጋ ይበዛል ይላል። የእግዚአብሔር ጸጋ በዝቶ ነው እላለሁ የኔ። በሌላ መልኩ ደግሞ ስሜን ይጠራኛል እኔም እመልስለታለሁ አድነውም አለው ይላል። አውቀው ሳያውቁ ከአፋቸው የሚወጣው Jesus ነው። እንግዲህ እግዚአብሔር ወደ ልባቸው የአፋቸው ወደ ልባቸው እንዲገባ እየታገሰ ይሆናል። ቸርነቱን ነው ልናይ የምንችለው። ከዛ በዘለለ ግን እግዚአብሔርን በማመን ውስጥ ያሉ ሰዎች እግዚአብሔርን ትተው ከእግዚአብሔር ሲለዩ እጅግ የከፋ ነው። ሁሉም ነገር በፍርሃት የተመላ ነው የሚሆነው። እዚህ ላይ የምንመለከተው ይሄ ነው። ጌታችን ኢየሱስ ክርስቶስ በይሁዳ ቤተልሔም ተወለደ። የተወለደበት ዘመን ሄሮድስ እስራኤልን በሚመራበት ዘመን ነው። ሄሮድስ የጣሊያን ሰው ነው፣ ሮማዊ ነው። ወቅቱ በዛን ጊዜ በቅኝ ግዛት እስራኤል የምትገዛው በሮማ ነበረ። ኃያሏም ሮማ ነበረች። ስለዚህ ሀሳቡ ሁሉ የሚፈሰው ከቄሳሩ ነው እና እሱ በነበረበት ዘመን ይሄ ትንቢት የተነገረለት ይሰርቅ ኮከብ እምያዕቆብ፣ ከያዕቆብ ኮከብ ይወጣል የተባለለት ጌታ መድኃኔዓለም ኢየሱስ ክርስቶስ ተወለደ። እርሱ ሲወለድ ደግሞ የሩቅ ምስራቅ ሰዎች በስነ ከዋክብት ጥናት ነው የሚሉ አሉ፣ በትንቢት ነው የሚሉ አሉ። ወላጆቻቸው ወገኖቻቸው ሲወርድ ሲዋረድ የሚነግሯቸው ነገር ነበረ። ዘላለማዊ ንጉሥ ይወለዳል። እሱም ሲወለድ ደግሞ ታዩታላችሁ፣ ወዳለበት ስፍራም ኮከብ ይመራችኋል፣ ያደርሳችኋል የሚል ትንቢት ስለነበረ ያንን ትንቢት አፈታሪክም ልንለው እንችላለን። አፈታሪክ እንዳንለው እውነት ነው። ኢየሱስ ክርስቶስ በተወለደ በ2 ዓመቱ እነኚህ ሰዎች ከቤተሰቦቻቸው ያላጠፉትን እውነት ለመተግበር ተነስተው ሄዱ። ወገኖቼ አንዳንድ ጊዜ ሀገር ትልልቅ ሰዎች የሚናገሩት የሚያስተምሩት ባህል ሲጠበቅ ወደ ክርስቶስ ያደርሳል። እነኚህ ሰዎች ይህንን ባያውቁ ባይሰሙ ባይተገብሩት ወደ ክርስቶስ መድረስ አይችሉም። ስለዚህ ባህል ትውፊት ትልቅ ነገር ነው። ኢየሱስ ክርስቶስ እንደተወለደ ኮከቡ ታየ። ኮከቡን ያዩ ነበረ። ኮከቡን አዩ። ከዛ ያ ኮከብ ከሌሎቹ ኮከብ ጎልቶ ስለሚያሳያቸው የተነገረው ትንቢት ደርሷል፣ ተነሱ እንሂድ ብለው ብዙ ሕዝብ ተነስቶ ጌታ ኢየሱስ ክርስቶስ ወዳለበት ስጦታ ለመስጠት ተጓዘ። ተመልከቱት፣ የሰው ልጅ እንዲህ ሲያምን ቀና ነው። የሚጓዘው በ GPS አይደለም። የሚጓዘው የሚያውቅ ሰው እየመራቸው አጠገባቸው አይደለም። የሚጓዙት በእምነት ነው። የሚመራቸው ደግሞ ኮከብ ነው። ተመልከቱ።
ኮከቡ ነው ልክ ምንም ሳያሳስት ዛሬ እንደምንጠቀመው GPS ሳያሳስት ቀጥታ እየመራቸው ክርስቶስ በተወለደ በ2 ዓመቱ ነው የሄዱት የደረሱት። እንግዲህ በዛን ጊዜ የነበረ ትራንስፖርት እግር ነው። ስለዚህ እየተጓዙ እየዋሉ እያደሩ እየተጓዙ ሲመሽባቸው ሲያርፉ ኮከቡ እየቆመ ኮከቡ ከሁሉም ነገር ከሁሉም ከሚደርስባቸው መጥፎ ነገር ሁሉ እየጠበቀ እያበራ ሁሉን እያደረገ ይዟቸው ሄደ። መጨረሻ ላይ ኮከቡ ሄዶ የት ላይ ቆመ? ኢየሱስ ክርስቶስ በተወለደበት ስፍራ ላይ ቤተልሔም ላይ ሄዶ ቆመ። መብራቱንም አበራ። እነሱ ከዛ በፊት ብዙ ሕዝብ በቃ የንጉስ አዋጅ የሚከተል በቃ ንጉስ ከፊቱ ከኋላ አዋጅ የሚከተል አይነት ሆኖ ነው ሕዝቡ እየመጣ ያለውና ይህንን ወሬ ማን ሰማ? ኮከቡን እየተከተሉ ነው እየመጡ ያሉት። ይህንን ወሬ ማን ሰማ? ያችን ሀገር የሚገዛው ሄሮድስ ሰማ። ምክንያቱም እየመጣ ያለው ሕዝብ እሱን በአንድ ጊዜ እንደ ማዕበል የሚያነሳ ነው። ስለዚህ ሰምቶ ምን አለ ይላል? ደነገጠ። ኃጢአተኛ ሁልጊዜም ድንጉጥ ነው። ፈሪ ሁልጊዜም ድንጉጥ ነው። ነፍሰ ገዳይ ሁልጊዜም ድንጉጥ ነው። ኃጢአት ያለበት ሰው ሞራል የለውም። ኃጢአት ሞራል አልባ ነው የሚያደርገው። ኃጢአት ማለት የግዕዝ ቃል ነው፣ ሲተረጎም ማጣት ማለት ነው። ሞራል የሚሰጠውን የሚያከብረውን እግዚአብሔርን ማጣት ማለት ነው። ከእግዚአብሔር መለየት ማለት ነው። እና ይህ ሰው ከእግዚአብሔር የተለየ ነው ሲጀመር። ስለዚህ ይሄ ሕዝብ እየመጣ በኮከብ እየተመራ ወደ ንጉሱ እየተመራ መባውን ይዞ ይሄ ሕዝብ እየመጣ ከምስራቅ በኩል እየመጣ ወደ ኢየሩሳሌም እየፈሰሰ እንዳለ መሪዎች አሾክሿኪያቸው ብዙ ነው፣ ፈሪ መሪዎች ማለት ነው። ወዲያው ወስደው ነገሩት። ሰምቶ ተጽናና አይልም፣ ደነገጠ። ቁጥር 3 ላይ ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስም ሰምቶ ደነገጠ። ኢየሩሳሌም ሁሉ ከእርሱ ጋር የካህናት አለቆችንም ጸሐፎችንም በአካባቢ ያሉ ሽማግሌዎችንም ከሰማ በኋላ ምን አደረገ? በአስቸኳይ ተሰብሰቡ፣ በአስቸኳይ ቁጭ በሏል። ነቢያቱን ትንቢቱን የሚናገሩትን ካህናቱን ሰበሰበ። ስለዚህ ነገር የምታውቁት ነገር አለ ወይ አለ። አያችሁ አለ ክፋትም ብልህነትም ያለው ሰው ነው ይሄ ሰው። ስለዚህ ነገር የምታውቁት ነገር አለ ወይ ንገሩኛል። አንደኛው ብድግ ብሎ አዎ የምናውቀው ነገር አለ። እሱ እኮ ሄሮድስ እኮ በዛን ጊዜ ገዥ ነው። ይገርማችኋል። አጠገቡ ግን አንዳንድ የእግዚአብሔር ክብር ሲሰውር እንደዚህ ነው። አጠገቡ ሆኖ የሚገዛው ከተማ ላይ ማደሪያ አጥቶ የተወለደው ንጉሥ አላየውም። ለምን? ኃጢአት ሰውሮታልና። ኃጢአት መጋረጃ ይሆናል። በትንቢተ ኢሳይያስ ላይ የእግዚአብሔር ማዳን እጃችሁ በኃጢአት ተሞልቷል፣ የእግዚአብሔር ማዳን በእናንተና በእግዚአብሔር መካከል እንደ ግንብ ሆኗል ይላል። ስለዚህ ኃጢአት ጽድቅን የማያሳይ ግንብ ነው እና አላየም እሱ። ስለዚህ እንዲጠይቃቸው በዙሪያው የሰበሰባቸውን ሰዎች ጠራ። ሰዎቹን ልብ ብላችሁ ስሙ። ይሄ መንፈስ ዛሬም አለ፣ እስከ ዘላለም ድረስ ይኖራል፣ ክርስቶስ እስከሚመጣ ድረስ። ደነገጠ፣ ሰምቶ ደነገጠ። ከዛ በኋላስ ኢየሩሳሌምና ከእርሱ ጋር በኢየሩሳሌም ያሉትም ከእርሱ ጋር ያሉት የካህናት አለቆች፣ የካህናት አለቃ ማለት በቤተ ምኩራብ ውስጥ የሚመሩ ዋና ዋናዎች ማለት ነው። አለቆቻቸውን ብቻ ጠራ። ምክንያቱም ዋናው ከተያዘ ሌላው ምንም አይደለምና። የሰይጣን እንደዚህ ከድሮ ጀምሮ ስልት ያስተምራል። ዛሬም ቤተ ክርስቲያናችን ማንም እየፈለገ እንደሚጨፈጭፋት እንደፈለገ የሚያደርጋት ምዕመናኑ ባክነው ገንዘብ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢትዮጵያን ራሱ መምራት የሚችል ገንዘብ እያላት ሄዱ አናቱ ተይዞ ነው መንቀሳቀስ ያልተቻለ፣ አናቱ ስለተያዘ። ስጋውያን መሪዎች ዘለው አናት ነው የሚይዙት። የካህናት አለቆችን ነው የያዟቸው።
ለምን ገሌ እንደዚህ አላለም ምንም አልተናገረም ትላላችሁ። እንደውም ምዕመናን እናንተ ናችሁ ጎበዝ፣ እንደውም ከኛ ይልቅ አናታቸው ዋና ዋናዎቹን ይዟቸው ስለነበር የካህናት አለቆችን የሕዝቡ ሁሉ ጸሐፎች ከሕዝቡ ጋር የሚገናኙ ዋና ዋናዎቹን ሁሉ ሰበሰበና ከወዴት እንደሚወለድ ጠየቃቸው ይላል። ከዛ ምን አለ? ቤተልሔም ትንቢት የተነገረው ስለ እሷ ነው። ነቢያቱም ያውቁታል። ጥቅስ እየጠቀሱ ነው የሚናገሩት። ዛሬም ጥቅስ እየጠቀሰ ቤተክርስቲያን የሚያሳድድ፣ የሚገድል፣ የሚያስገድል ደም ሲፈስ ምንም ችግር የለም፣ 1 ሚሊዮን ቢሞት ሌላው በሰላም ይኖራል የሚል ጥቅስ እየጠቀሰ ነው። ያለ ጨካኝ ጨካኝ አማካሪ፣ ጨካኝ ለሕዝቡ የማይራራ። ጌታ እኮ ከሰማይ የወረደው ለአንድ ሰው ብሎ ነው። ተው እንጂ ተው እንጂ እንረጋጋ እንጂ። እግዚአብሔር የሚወደው እንዲህ ነው። በሰላም እንኑር። ምድር የሰው ትልልቅ ገዢ የሚባሉት ምድርን የገዙ በፍቅር ነው፣ በሰይፍ የገዛ የለም ተብሎ ነው መነገር የነበረበት። እነሱ ቅጥረኞች ምንደኞች ናቸውና ባለፈ በዮሐንስ ወንጌል ላይ ቅጥረኛ ምንደኛ የሆነ በጎቹን ስለ በጎቹ የማይገደው ጥሎ የሚሄድ ይላል። ኢየሱስ ክርስቶስ ግን ቅጥረኛ አይደለም። የበጎች አለቃ የበጎች ጠባቂ እንደሆነ እዛ ወንጌል ላይ ተነግሯል። የዮሐንስ ወንጌል ምዕራፍ 10 ላይ ሄዳችሁ እዩት። ዛሬ ምድርን የመላው ቅጥረኛ ነው። ደመወዝ ሲቆም ዞር የሚል ማለት ነው። እሱ አይደለም አገልግሎት፣ እሱ አይደለም እምነት፣ እሱ አይደለም እውነት፣ እሱ አይደለም። ከእግዚአብሔር ሐሳብ ጋር ወደ ኋላ ተመልሶ ሐዋርያትን ማየት ያስፈልጋል። ከምንጩ እያዩ መምጣት ያስፈልጋል። ከምንጩ እያዩ እያዩ፣ ምክንያቱም የተቀባ ቅም ወርቅና ቅም እየቆየ ስለሚለቅ ማለት ነው። እነሱም በጥንቃቄ ነገሩት። የሚወለደው ቤተልሔም እንደሆነ ትንቢት የተነገረውን ትንቢት አውጥተው ነገሩት። ከዛ በኋላ ምን አለ? ሰይጣናዊ ስራውን ለማስፈጸም በቃ ሂዱና አላቸው። ሊሰግዱ ከመጡ ጋር ያሉ ዋና ዋናዎቹን ጠርቶ ኑ በሉ አለ። ሰው በቤተ መቅደስ ሲጠራ በቤተ መንግስት ይኸውላችሁ አንዳንድ ጊዜ በጣም ከሩቅ ምስራቅ እንዴት መማር እንደሚቻል ጠራቸው። ንጉሥ ነው አይደል ሄሮድስ። ጠራና ደህና መጣችሁ ይላችኋል ብዬ አስባለሁ። መቼም በሉ ጥሩ ነው ያደረጋችሁት፣ ልትሰግዱለት ነው አይደለም ብሎ በትህትና የሚያናግራቸው ይመስለኛል። ከዛ በኋላስ ምን አለ? እናንተም በጥንቃቄ አይታችሁ ያያችሁትን ንገሩኝና እኔ ደግሞ መጥቼ እንድሰግድላችኋል። አያችሁ፣ እነሱ ግን ያንን ያዩትን ሄደው ኮከቡ መርቷቸው ኮከቡ ካረፈበት ሄደው ስግደት ካቀረቡ በኋላ ወደዛ ቦታ ተመልሰው እንዲህ ንጉስን ያክል ሰላም ብሎኝ በሕይወት ዘመን እኮ ንጉስ ሰላም ብሎኝ አያውቅም አላሉ። በሕይወት ዘመን እንዲህ አይነት ሰው ጠርቶ አናግሮኝ አያውቅም አላሉ። ያለው ውርደት እኮ ከፍ ያለ ሰው ተብሎ የሚባለው አናግሮኝ አክብሮኝ ንጉስ ጠርቶ እንደው ደውሎ አንተ ጥሩ ሰው ነው ምናምን ካለው የፈለገ በዘመኑ ሲጫወትበት ይውላል። በዚህ ዘመን ይገርማቸዋል። ውርደት ነው ይሄ። ድሮም የተዋረደ ህይወት ነው። አንዳንድ ሰው ህይወቱን በ system ይመራዋል። ይገርማቸዋል። ተፈጥሮ መጥፎና ክፉ ሆኖ እያለ ተፈጥሮውን ቀይሮ ግን ደህና ተፈጥሮ እንዳለው ደህና ተፈጥሮ ሰዎች እንዲይዙ የሚመራ ይሆናል። አያችሁ፣ በውዳሴ ማርያም ላይ ሰይጣን ተንኮሉን ሸልጎ ይቀርባል ይላል። ተንኮሉን ሸልጎ ሰውሮ ማለት ነው ለሔዋን ቀረበ። ዛሬ ተንኮሉን ደብቆ ከኋላ የሚሰራለ act የሚያደርጋለ። አንድ ጃፓናዊ ብዙ እምነት ስለ ብዙ እምነት አውቃለሁ፣ ይህንም ታውቃለህ፣ ሁሉን act አደርጋለሁ ብሎ የተናገረበት አንድ part እዚህ ላይ ሁሌ ይገርመኛል። ሁሉንም act አደርጋለሁ እምነቶችን በሙሉ ማለት ነው። እዛም ሲሄድ የዛ እምነት actor ነው፣ እዚህም ሲሄድ የዛ እምነት actor ነው። በዚህ ዘመን ሁሉም የእምነት actor ነው። የእምነት actor ምን አይነት ሰው ነው? የእምነት actor ክርስቶስን አምኖ በሰው ሕይወት ላይ ሰው በሰላም እንዲኖር የማያደርግ actor ነው። ስለተራበ የማያበላ የማያጠጣ ክርስቲያን ቢለብስ የባህል ልብስ ለብሶ ቀሚስ ለብሶ ቢሄድ እሱ actor ነው። የአምልኮ መልክ የያዘ ነው።
ስለ ሰው ልጆች የማያስብ፣ ስለ ሰው ልጆች የማይጨነቅ፣ ተርቤ ተቸግሬ ታስሬ ያለው እኮ ክርስቶስ እኮ ነው። ያ የታሰረው የሚሰቃየው የሚገደለው የሰው ልጅ ስለሆነ ያንን ስለ ሰው ልጆች የማይሰራ እሱ አስመሳይ ነው፣ እምነት የለውም። በቃ ስለ እምነት ቢያወራም እምነት የሚባል ነገር የለውም። ስለ እምነት ቢያወራም እምነት የሚባል ነገር የለውም። ማወቅ ያስፈልጋል። ዝም ልብ ብሎ መንቀሳቀስ ያስፈልጋል። እንደዚህ እያወራኋችሁ እኔ ሰው ማሰቃይ፣ ሰው ማንገላታ፣ ሰዎችን መከራ ማሳይ ከሆነ ውሸት ነው የእኔ ንግግር። ማሰቃይ ሰው እንዲገደል ማሴር ከሆነ፣ በሰው ሕይወት ሰው ተጠልፎ እንዲወድቅ ሳሴር የምውል ከሆነ ካህን አይደለሁም። ንግግሬ ካህን ብቻውን ካህን ሊያደርገኝ አይችልም። አገልጋይ ሊያደርገኝ የሚችለው ምንድን ነው? ስራዬ ነው። ስለዚህ ስራ ነው ትልቁ ነገር። የሰው ልጅ እግዚአብሔርን አስመሳይ እንዳንሆን የሚያደርገን የምንሰራው ስራ ነው። የሚራበው የሚጠማው ሰው ያ የተጠማው እግዚአብሔር ነው። ያ የታረዘው እግዚአብሔር ነው። የሚገደለው ሰው ያ ደሙ የሚፈሰው የእግዚአብሔር ነው። እኔ በምን እናውቃለን ስንል የሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ጳውሎስ ሊገድል ሲሄድ ሳውል ሳውል ስለምን ታሳድደኛለህ ነው ያለው። ለምን ታዲያ እንደዛ ከሆነ ስለምን ታሳድዳቸዋለህ? ለምን አይልም? እዛ አካባቢ ያለውን ሰው ስለምን ታሳድደዋለህ? ለምን አይልም? አላለም። ስለምን ታሳድደኛለህ ነው። ስለዚህ ክርስቲያኖችን የሚመታ ሁሉ ማን ነው እየመታ ያለው? ክርስቶስን ነው። ክርስቲያን የሚያሳድድ ሁሉ ማን ነው እያሳደደ ያለው? ክርስቶስን ነው። ስለዚህ ክርስትና ያለው መስሎ ሰውን የሚያሳድድ እሱ ክርስትና የለውም። ይህ መልክ ነው። በዚህ ዘመን ምድሪቷን የመላው የክርስትና መልክ የክርስትና ንግግር ነው። ይሄ በአውሮፓውያኑ ሆኖ ሳይሰራ ቀርቶ ውጤቱ ወደ ፓጋንነት ነው የከተተው። ለምሳሌ ሉተር ጀርመንን ምን አረጋት? የጀርመን ሕዝብ በአሁኑ ሰዓት መናኝ ነው? የጀርመን ሕዝብ በአሁኑ ሰዓት አማኝ ነው? እንኳን መናኝ አማኝ አይደለም። ኃጢአት በሙሉ ኃጢአት የተባለ የሚፈበረከው የሚሰራው የሚጸድቀው ጀርመን ነው። ታዲያ እዚያ እንደዚያ ከሆነ ታዲያ አሁን ኢትዮጵያ ሄደህ እንቀብ እንቀብ የምትል እንደ ጀርመን ፓጋን ለማድረግ ነው ህዝቡ? እንደ ጀርመን ተመስገን አምላኬ የነገር እሱ ያውቃል ብሎ የሚያድር ህዝብ ሃይማኖት የለውም ብለህ እንደ ጀርመን ልታደርግ ነው? እነ ስፔንን እዩዋቸው በሙሉ እሱ የሰበከባቸው በሙሉ እንዳለ አጠቃላይ እንደ ክርስቶስ የሰበከበትስ ሂድ ኢየሩሳሌም እስካሁን ድረስ አለ። ሰዎች ሂደው አዝነው ሳይሆን ተደስተው ተጽናንተው የሚመለሱበት። ገዳማቱ ላይ ሂዱ። ገዳማቱ በዚህ ሰዓት ብዙ እልፍ አእላፋት ሰዎች አምነው የሚመጡበት የኦርቶዶክስ ውጤት ይሄ ስራ ሲሰራ ከውጤት ጋር ነው። እንኳን እምነት ውጤቱን እያየ ተከተል ዝም ብለህ እንቀብ እንቀብ ብትል መንገድ ላይ ጥሎ ይሄዳል። አለቀ። እውነቱ የት ላይ ነው? እውነት የሚመሰረተው ከገንዘብ ላይ አይደለም። በቃ አለቀ። ከገንዘብ ላይ የሚመሰረት፣ ሰው ከማያከብር ነገር ላይ የሚመሰረት ይሄ እምነት አይደለም። አሁን እዚህ ውስጥ ብዙ ምሁራን ትኖራላችሁ ከኔ የምትበልጡ፣ ግን እየሰማችሁ ያላችሁት አንድ ሰው ነው። ማንን? እኔ። ለምንድን ነው የምትሰሙን? እሱ የክርስቶስን አገልግሎት ወክሎ ይናገራል ብላችሁ ስለምታምኑ። ይሄ ነው መታመን ማለት፣ ይሄ ነው እምነት ማለት። የምትሰሙት እንዴት ነው? በስነ ስርዓት ነው። እና ውጤቱን እያዩ መከተል በጣም ያስፈልጋል። በጥንቃቄ ጠየቃቸው። እነሱ ግን ተመልሰው በዛ አልሄዱ፣ ወደ ሌላ ቦታ ሄዱ። መጨረሻ ያ ያዩት የነበረው ኮከብ አደረሳቸው። የያዙትን ስጦታ ከፍተው ለክርስቶስ ስጦታ ሰጡ። ዛሬ በልደት ላይ ስጦታ የሚሰጠው ያው ቀኑ የስጦታ ቀን ነው። እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ለዓለም ሕዝብ ወልድን በስጦታ የሰጠበት ቀን፣ በሰማይ በምድር የነበረው ጠብ ተቋርጦ በሰማይ ያሉ መላእክት ሰይፋቸውን ይዘው ወደ የትም እንዳይሄዱ የሚያግዱ የነበሩት ከሰዎች ምድር ላይ ካሉ ሰዎች ጋር በአንድ ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው ዝማሬ የዘመሩበት ምስጋና የቀረበበት ስለሆነ እነርሱም ቀረቡና ወደ ሕፃኑ ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀው ሰገዱለት። መጀመሪያ ያደረጉት ያ ነው። የመጣ ሕዝብ በሙሉ አንድ ጊዜ ሆጭ ብሎ ወደቀ ወደ መሬት። ምን ሊያደርግ? የአምልኮ ስግደት ሊሰጥ። ለማን? ለሕፃኑ። ሕፃኑ ማን ነው? ይሰርቅ ኮከብ እምያዕቆብ፣ ከያዕቆብ ኮከብ ይወጣል ተብሎ የተነገረለት ወደ እነሱ ሰገዱ። ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልደት ዕለት መቼም ልደትን ላሊበላ ጥምቀትን ጎንደር ነው የሚባለው። ቤዛ ኩሉ የሚባለው መርሃ ግብር ከላይ ካህናቱ ከላይ ከደማሚቱ ላይ ሆነው እንዲሁም ግማሾቹ ደግሞ ከታች ሆነው ቤዛ ኩሉን ተራ በተራ እየዘመሙ እየዘመሩ መጨረሻ ላይ ወደ መሬት ይሰግዳሉ። ምሳሌው ይሄ ነው። ከዚህ ነው የተወሰደ። ካህናቱ ያን የሚያቀርቡት ለእግዚአብሔር ነው። የከንፈራቸውን መስዋዕት እስትንፋሳቸውን እየሰዉ ነው። ምክንያቱም እስትንፋስ መስዋዕት ነው። እስትንፋስ ለእግዚአብሔር የሚቀርብ ስጦታ ነው። ቤዛ ኩሉ ዓለም፣ የዓለም ሁሉ ቤዛ፣ ዮም ተወልደ፣ ዛሬ ተወለደ እያሉ ዛሬ እንደተወለደ አድርገው ይዘምራሉ፣ ያቀርባሉ ማለት ነውና ሁሉንም ምስጋና ሽብሸባ እንደው እግር መንገዱን እያያችሁት እዛ ላይ እንትን አይደለም፣ ዝም ብሎ የተደረገ ነገር አይደለም። ወደ መሬት ወድቀው እንደሰገዱለት ዛሬ ተወለደ እያሉ እነሱም ያላቸውን በምን ቋንቋ እንደዘመሩ እዚህ ላይ መጽሐፍ ቅዱስ ግልጽ ባያደርግም ስጦታ ሲሰጡ ሳይዘምሩ ሳያመሰግኑ አይሰጡም። እጅግ በታላቅ ደስታ እጅግ ደስ አላቸው ነው የሚለው። የተወለደውን ሕፃን ባዩ ጊዜ ያ ከጥንት ከጠዋት ሲወርድ ሲዋረድ የሰሙት ነገር እውን ሆኖ ባይናቸው ባዩ ጊዜ ታላቅ ደስታ ደስ አላቸው። የልደት ዕለት ሌሊት በታላቅ ደስታ ማሕሌቱ፣ ዝማሬው እናንተም ደስ ብሏችሁ ሌሊት ሙሉ እንቅልፋችሁን አቋርጣችሁ ያደራችሁት ማንን እያመሰገናችሁ ነው? የተወለደውን ሕፃን መድኃኔዓለም ኢየሱስ ክርስቶስ። በውስጡ ምን ነበር? ታላቅ ደስታ። ይሄ ነው እምነት። ሲያሁን አንድ ወመኔ ኮበሌ እንዲሁ እንኳን ሌሊት ሙሉ ማደር ቀርቶ ምሳው ሳይበላ መጥቶ ይቆማል ለ20 ደቂቃ? አይቆምም። ይሄ እምነት አይደለም። አይ እምነት በባዶ ሆዳችን ንጹሐ ባህሪ ኢየሱስ ክርስቶስ ምንም በሌለው ሰውነታችን ውስጣችን እኛ ጋር ቃሉ እንዲዋሃድ ምድራዊ የሆነች ሰማያዊ ቤተክርስቲያን ናትና ይህንን በምንልበት ጊዜ በተለይ አሁን በዚህ ዘመን ሰው ይህንን ተረድቶ እንዳይጠቀም ያደረገው የእኛ ስንፍና ስለሆነ አሁን እዚህ ያላችሁ ስልክ ሁሉ ያላችሁ የሰው share ምናምን እያደረጋችሁ like እያደረጋችሁ ከምታዩ እስቲ ይህንን ቅዳሴውን እስቲ አንዳንድ ገጽ እያነበባችሁ አሳዩአቸው። ስላላዩ እኮ ነው እነኚህ በሰፈር ዝም ብለው ተጠልፎ የሄዱ ልጆች እንደዚህ የሚሆኑ። ስለ ቤተ ክርስቲያኒቷ እኮ ጥቅም ምንም ያዩት ነገር የለም እኮ። ይኸው በነፃ በነፃ በእጃችሁ ላይ እግዚአብሔር ስልክ ሰጥቷል። እስኪ አሳዩአቸው፣ አነባችሁ አሳዩአቸው፣ እስቲ ቅዳሴውን አሳዩአቸው፣ እስቲ ወንጌሉን አሳዩአቸው፣ እስቲ እንደው ወደ መጨረሻው ላይ ኮሚኒስትና ፓጋን ወደሚያደርግ መከራቸውን እስከሚያዩ ራሳቸውንም ጨርሰው ገንዘባቸውንም ጨርሰው እንዳይሆን እስኪ እንደው ንገሯቸው። ችግሩ ምንድን ነው? ለዚህ ሁሉ ክፍተት የምትሰጡት እናንተ። አንድ ሶስት ጥይት ማለት ጥቅስ ነው። ሶስት ጥቅስ ተሰጥቶ አንተ ጋር ቢመጣ ይሄ ማለት ማለት ነው ብለህ አትመልስለትም። ለምን? አንተም አታውቅማ። ስለዚህ እነሱ አያውቁም፣ እኔ ያለሁበት የተሻለ ነው ብሎ እዚያ ሲጃጃል ይኖራል። በ balance እናየው ከተባለ አንተ ትሻላለህ፣ አንተ ትመጸውታለህ፣ አንተ ትሰግዳለህ፣ አንተ ትጾማለህ፣ አንተ ቆመህ 2 ሰዓት ታስቀድሳለህ። እሱ ግን 1 ሰዓት አይቆምም። ማንን እያየ ነው ያን ቁመህ የምታስቀድስ? እግዚአብሔርን እያየ ነው። ያን እግዚአብሔር አያይም? እኔ እንኳን አያለሁ። አንድ ሰው እንዲሁ ቋንቋ የማያውቅ ሰው ለእኔ የሆነ ነገር እንዲሁ ቢያደርግ ይሄ ሰው ምን እያደረገ ነው? እኔም ብሎ አይደለ የመጣው? አሁን ይህን ያክል የቆመው እኮ እኔም ብሎ ነው ብዬ እኔ እንኳን አስተያየት አደርጋለሁ። እንኳን እግዚአብሔር ልብን ነው የማየው። ሁላችሁ መጣችሁ እንቅልፍ እያዳፋችሁ የቆማችሁት በማን ፊት ነው? በእግዚአብሔር ፊት ነው የቆማችሁት። እዚህ ይህንን እግዚአብሔር ያያል። የዚህም በረከት ነው እስካሁን ከዓለም ምድር ላይ እንዳንጠፋ በከፍታ እያኖረን ያለ እንጂ እኮ እኛን ምንም የሚያግዝ በዚህ ምድር ላይ እኛን የሚያግዝ የለም።
ኦርቶዶክስን የሚያግዝ በዚህ ምድር ላይ ማንም የለም። ሌላው ብዙ ገንዘብ ሲሰራ የአምልኮ ቦታ ሲሰጥ ገንዘብ ተጭኖ ነው። እኛ ግን እግዚአብሔር ብቻ ነው የሚያግዘን፣ እኛው ለእኛ እንጂ ማን ነው የሚያግዘው? እስቲ እዩት እስቲ ከጥንት ጀምሮ በኦርቶዶክስ ላይ አሁን ራሱ የተባበሩት አረብ ኤሚሬት፣ አሜሪካ፣ የተባበሩት የአውሮፓ ዩኒየን በሙሉ ሳይሰማ ቀርቶ ነው። ይህ ሁሉ እኛ ላይ ነው የሚረባረበው። ለምን? አንተ ጋር አለ ክብር አለ። ያን በአንተ ውስጥ የሚታየውን ክብር አውድሞ ያንተን ማንነት አውድሞ። እኔ አንድ ሰው እያገኘሁኝና የት ነው ኢትዮጵያ? ኢትዮጵያ እኮ አላውቃትም ማለት መጽሐፍ ክርስቲያን ነው፣ ክርስቲያን መጽሐፍ ቅዱስ እያነበብክ አታውቃትም። አውጣ መጽሐፍ ቅዱስ አለ። Search አደረገ 42 ጊዜ ኢትዮጵያ ብሎ መጣለት በስልኩ። ስለዚህ ይህንን ሁሉ ማጥፋት ሀገረ እግዚአብሔር የሚለው የማጥፋት ትክክለኛውን የሰው ድነት ከሰዎች የመለየት ስራ ነው እየተሰራ ያለው። ይህን ማወቅ አለባችሁ። ወንድም በወንድሙ ላይ ተጨክኖ እንዲነሳ ያደረገው የኢትዮጵያዊ ስነ ምግባርም ኢትዮጵያዊ ጥላቻም ኢትዮጵያዊ ቂምም ኑሮ አይደለም። ኑሮ መቼም አያውቅም። ዛሬ ሄዱ 100 ኪሎ ሜትር ገባ ብላችሁ ብትሄዱ በሰርጉ በምኑ አንዱ ከአንዱ ጋር ተጠራርቶ አብሮ ነው የሚበላ። የሚያጣሉት የተቀጠሩት ናቸው። ከላይ ያሉ አንተ ከእሷ ጋር እንዴት ትበላለህ፣ ከእሷ ጋር እንዴት ትሄዳለህ፣ እሷ እንዴት ታገባለህ የሚሉት ኮርስ የተሰጣቸው ናቸው። ስለዚህ ሁሉ ምንድን ነው? ወንድማማች ነው። ይህንን ቃል በዚህ በሐዋርያት ሥራ የተጠቀሰ አንድ ትልቅ ቃል አለ። እሱን ጠቅሼ ልጨርስ። የሐዋርያት ሥራ ምዕራፍ 7 ከቁጥር 17 ጀምሮ ያለውን ነው። እኔ ግን ከ24 ጀምሮ ላንሳ። ሙሴ 40 ዓመት ሲሞላው ወንድሞቹ የእስራኤልን ልጆች ይጎበኝ ዘንድ በልቡ አሰበ። አንዱም አንዱ ሲበድለው አይቶ የግብፅን ሰው መጥቶ ለተገፋው ረዳ፣ ለተገፋው ተበቀለ ይላል። ለተገፋው አይ ዛሬ ኦርቶዶክሱ እህትህ፣ ኦርቶዶክሷ እህትህ፣ ኦርቶዶክስ ወንድምህ በኮሚኒስት ምክር ተለይቶ ሄዶ ሲጎዳ ዝም ብለህ ካየህ ቀጥሎ ነገ ካንተ ቤት ይመጣል። ስለዚህ ቅድሚያ የሚሰጠው ለእምነት ነው፣ ለእምነት ሰው ነው። ኢታውፅእ አፍ ለእመ ሀሎ ርሁብ ውስተ ቤትከ ኢታውፅእ አፋ ይላል። ቤት ውስጥ የተራበ ካለ እሱ እየተራበ እያየ ለሌላ ሰው አትስጠው ነው የሚለው። አሁን ብዙ ጊዜ ለተራቡት እናደርግ ስል ማተብ አስረው ነው የሚራቡት። የእኛ ልጆች ናቸው። አንድ ቤት ላይ አንድ ሳር ከወደቀ ያ ሳር በየጊዜው እየሾለከ ማለቁ አይቀርም። ግን መልሶ ከጠበቅ ተደርጎ ከታሰረ ግን በዛው ይቀጥላል። ለዛ ነው መረዳዳት ያስፈልጋል የሚባለውና ሙሴ ወንድሙ ሲበደል አይቶ ለተበደለው ወንድሙ ተበቀለ፣ ረዳ ማለት ነው። ወንድሞቹንም እግዚአብሔር በእጁ መዳን እንደሚሰጣቸው የሚያስተውሉ ይመስለው ስለነበር ነው። ነገር ግን አላስተዋሉም። በማግስቱ እርስ በርሳቸው ሲጣሉ አገኛቸው። ሊያስታርቃቸውም ወዶ ሰዎች ሆይ እናንተ ወንድማማች ናችሁ፣ ስለምን እርስ በርሳችሁ ትበዳደላላችሁ? አላቸው። አያችሁ፣ ሙሴ ተወልዶ ያደገው ግብፅ ነው። ያደገው በቤተ መንግስት ነው። እነዚያኞቹ ደግሞ የሞት አዋጅ ታውጆባቸው መከራ እያዩ ያሉ ናቸው። ግን እርስ በርሳቸው ደግሞ ይጣላሉ። እኛን የሆነብን ይሄ ነው። ኢትዮጵያ በሙሉ እንድንጠፋ ይፈልጉናል። ምክንያቱም እስቲ በጉብኝት ያው Christmas ላይ ልጆቻቸውን ይዘው ምናምን ሲዞሩ አያለው። የሚያስጎበኟቸው ከገበያ ላይ የተገዛ በዚህ በባንዲ ልታገኙት የምትችሉት የ dim light ምናምን ትልቅ dim light በቃ እሱ ነው የሚያስጎበኟቸው። እኛ ጋር ግን እኮ ብትሄዱ በቃ ለአይን የሚደንቅ እኮ የሚጎበኛል። አያችሁ፣ በጣም የተራራቀ ነገር ነው ያለን። ስለዚህ ያንን ለማጥፋት እርስ በርስ ወንድም ወንድሙን ሲበድል ሲበዳደል፣ ነገር ግን ተው እንጂ እናንተ ወንድማማች ናችሁ የሚል ወንድም ያስፈልጋል። ኢትዮጵያውያን እናንተ ወንድማማች ናችሁ የሚል አባት ያስፈልጋል። እና ይህንን ደግሞ እናንተ ልትሉ ያስፈልጋል። ሁላችንም ነገ ጥለነው እንሄዳለን። ከዛሬ 100 ዓመት በኋላ እንዲሁም 100 ዓመትም ላንደርስ እንችላለን። 80 ዓመት እድሉን ከሰጠን እንዲሁ እግዚአብሔር ከለገሰልን መሰ በዛ 80 ዓም ወፈድፋዱ ውስተ ምላጻ ሰው እድሜ 80 ዓመት ነው። በኋላ ድካም ነው ይላል። ከድካሙ ጋር እንኳን እግዚአብሔር ቢባርክልን እንደው 90 ብንኖር ከዛ በኋላ በዚህ ምድር ላይ የአሁን የምናየው ውካታ ሁሉ የለም።
ቆማል? የለም። ትልቁ ከዚህ ምድር በላይ ያለው በሰማይ ያለው ነው። ስለዚህ ይህንን ሰው እንዲያይ የሚያደርገው አስተምሮ ያለው ኦርቶዶክስ ነው። ይሄ እንዲረሳ፣ ይህንን አስተምሮ ሰው ረስቶ ለጠብ የተጋለጠ እንዲሆን፣ ለጥላቻ የቆመ እንዲሆን፣ እርስ በርሱ የተለያየ እንዲሆን፣ እንዳያድግ በ system ሲሰራ እያወቀ እያወቀ እኮ ነው ይህን የሚሰራው እያወቀ። እንደ ቁጭ ብሎ ውይይት ቢደረግ ማን ማንን በደለ ቢባል አሁን ከሚያገዳድለው በላይ እንዲሁ በደል አለ። እንዴት በዚህ በሰለጠነ ዘመን ሰው እንዴት ራሱን አይ ቤተ ክርስቲያን ያክል እስቲ ተመልከቱ። ለሁለት ከፍሎ እኔም የዚህ አካባቢ ጳጳስ ነኝ፣ የዚህም አካባቢ ጳጳስ ነኝ እንዲሁ አሁን ይባላል እንደዚህ። አሁን እግዚአብሔር እንደዚህ አይነት አቋም ዓላማ አለው። እና ምዕመናን በደንብ ማስተዋል ያስፈልጋል። ክርስቶስ የተወለደው እኛን ከመከራ፣ ከኃጢአት፣ ከበደል፣ ከስቃይ ነፃ ለማድረግ ነው። እምቢ ብለን ወደ ራሳችን ስቃይ ከሄድን ግን ችግር ነው። ቅዱስ ጳውሎስ በገላትያ መልእክቱ ላይ ምን ይላል? ክርስቶስ እናንተን ከባርነት ነፃ አውጥቷችኋል፣ ነገር ግን ተመልሳችሁ ወደ ባርነት ቀንበር እንዳትገቡ ይላል። ከምን ነፃ አውጥቷችኋል? ከባርነት። ይቺ ገላትያ የምትባል ቱርክ ከፋፍላ ይኸው ቱርክ ብላ የሰየመችው ሀገር መቼም እሷ መጥፎ ሀገር ናት ለክርስትና፣ እንዲሁም የክርስቲያን ሀገር ነች። አሁን ገላትያ እንላለን። የት አለ ወይስ ገላትያ የለም፣ አይታወቅም የት አካባቢ እንደሆነ። አሁን ኢትዮጵያን የሚፈልጉት እንደዚህ ነው። እንዲሁም ሟርት አድርጎት ይቅርና ከዛሬ 11 ዓመት አንድ ሰው ከፓኪስታን መጥቶ የሆነ ስልጠና ይሰጣል እና የፓኪስታን ክርስቲያን ሆኖ ማለት ነው። እና ሰዎች ያሰቡታል ኢትዮጵያን በ2030 አራት ሀገር ሶስት ሀገር ማድረግ ይፈልጋሉ ኢትዮጵያን ብሎ ሲናገር ዛሬ ላይ ነው ትዝ የሚለኝ፣ የዛሬ 11 ዓመት ማለት ነው ሲናገር የሰማሁት። እና እግዚአብሔር በአንድም በሌላም መልኩ አሹልኮ ይናገራልና አሹልኮ ሲናገር መጠንቀቅ ያስፈልጋል። ወደ ባርነት ለመሄድ መታገል አያስፈልግም። ገላትያ ባርነት አስቸጋሪ ነው። ገላትያ ምዕራፍ 5 ላይ እንደሚነግረን ሁላችንም ነፃ የወጣንን፣ ከኃጢአት ከጥላቻ ነፃ የወጣንን፣ እግዚአብሔር ባረከልን ምድር የጉልበታችን በልተን ልንበላ የሚገባን ሰዎች እስከ ጥላቻ ምን አመጣ? እናት ወንድም እናቱ ልጅ እናቱን የማይጠይቅበት፣ ቤተሰብ ቤተሰቡን ሄዶ የት ላይ እንዳሉ የማያይበት ደረጃ ላይ የደረሰው ምን አተረፈ? ስለዚህ ተመልሶ አሁንም በእርቅ በሰላም መፍትሄው በእርቅ በክርስቶስ እኛ እንደታረቀን እኛም እርስ በርሳችን ታርቀን በሰላም መኖር። አሁን ኡጋንዳ ላይ ብትሄዱ ኡጋንዳ ላይ ያለ ሰላም፣ ኡጋንዳ ላይ የማይደረግ invest የለም አሉ። በአካል የረገጠ አንድ ወንድሜ እየነገረኝ ኡጋንዳ ላይ፣ ሩዋንዳ ማለት ነው። ሩዋንዳ ላይ የሌለ invest የለም፣ ኢንቨስትመንት የለም። ሰው ያለው ፍቅር፣ ስለ ዘረኝነት አንድ ሰው አንተ ሁቱ ነህ አንተ ምንድን ነው የሚል ካለ ቀጥታ ይታሰራል። ማንም ስለ ዘረኝነት አያነሳም። ተመልከቱ። ይህ ግን የሆነው ሌቱ ስንት ህዝብ ካለቀ በኋላ እና ግድ የለም ክርስቶስ ነፃ ወጥቶናል። አሁንም ኦርቶዶክሳውያን ግድ የላችሁ ንቁ፣ ተውት፣ አያስፈልግም። የሚመራ በፍቅር ይምራ፣ የሚያስተዳድር በፍቅር ያስተዳድር። በእልልታ በጭብጨባ ነው የመረጥ ነው የሚያስተዳድረው። ወደኋላ መመለስ ፈጽሞ አያስፈልግም። ነፃ ያወጣ ሰው እንዴት ወደ ባርነት ይገባል? ገላትያ 5 ቁጥር 1 በነፃነት ልትኖሩ ክርስቶስ ነፃ ወጣን፣ እንግዲህ ጸንታችሁ ቆሙ፣ እንደገና በባርነት ቀንበር አትያዙ ይላል። እንደገና ተመልከቱ፣ በባርነት ቀንበር። እኔ ከዛሬ 15 ዓመት በፊት ደቡብ ነበርኩ ለ5 ዓመት በአገልግሎት። ወርቅ አድርገን ከአዲስ አበባ ደቡብ በሀገራችን አቋርጠን በጅማ አድርገን በከፋ አድርገን በቴፒ አድርገን ቤንች ማጂ አቋርጠን ስንሄድ በዛ ጫካ ማንም እንዲህ ነው የሚለን አልነበረም። ዛሬ ግን ባለፈ ሄጄ ሳል ቤተሰብ ሳልጠይቅ ነው የመጣው። አዲስ አበባ ብቻ ምንድን ነው ያገኘነው ጥቅም? በጠብ የሚገኘው ጥቅም የለም፣ ኪሳራ ብቻ ነው። ስለዚህ ኢትዮጵያውያን ተመካከሩ፣ ተነጋገሩ። በቃ ይበቃናል እንበል። አንድ ነጋዴ የሚነግደው ካተረፈው ነው፣ ካላተረፈው ካከሰረው ድጋሜ መክሰር የለበትም። ዓለም ሁሉ ከስሮ፣ ነጮች ሁሉ ከስረው እነሱ በከሰሩበት የምናተርፍ ይመስል እየመከሩ እየመከሩ። እኔ አንድ ጊዜ የማስታውሰው አንድ ቃል አለ። ሚኒስትሩ ሲናገሩ ቆመው የሆኑ ሰዎች መጥተው ጎሳ ከጎሳ አንተ majority ጎሳ ላይ ስለሆን ጎሳ ከጎሳ እያጋጨህ መግዛት ትችላለህ ብለው መከሩኝ ሲል በጣም ነው ደንግጬ የቀረው። እንዲህ አይነት ምክር ሰው አለኝ ሲል ደንግጬ ነው የቀረው በእውነቱ ድሮ በፊት። እና እነሱ ክፋት ነው እንደሚመክሩት ዶክተር አብይ ላይ ነው ያለው። በነገራችን ላይ እኛ በሰላም ነው የምንመራው። ሰዎች ግን ሲመክሩ እናንተ ረስታችሁ ሊሆን ይችላል። ሰዎች ግን ሲመክሩ አንተ majority ላይ ስለሆን አንዱን ከአንዱ እያጋጨ መግዛት ትችላለህ ረጅም ጊዜ ብለውኛል ብሎ ሲል በጣም ነው የደነገጥኩት። አያችሁ መንፈስ ቅዱስ ይናገራል አሹልኮ። ስለዚህ አሁን ያለው ጠብ የኢትዮጵያውያን አይደለም፣ የክፉ መካሪዎች ነው። ማመን አለብን። እነሱ ደግሞ የሚፈልጉት የኢትዮጵያ መሪዎች ከፍ እንዲሉ ሕዝብ ሀገርም ሁሉም እንዲያድግ አይደለም። ሁላችን ቆርቁዘን ዜሮ ገብተን በኋላ እነሱ መጥተው ለልጅ ልጆቻቸው የእኛን ማዕድን መውሰድ ብቻ ነው። ለዚያ ነው የሚሰሩት። ስለዚህ ክርስቲያን ደግሞ ራቅ አድርጎ የሚያይ ስለሆነ የተጣላችሁ ካላችሁ በይቅርታ ይቅር እያላችሁ መልካሙን ነገር ብቻ ለመስራት ተፈጥረናል። ስለዚህ በቻልነው መጠን መልካሙን እየሰራ እንድናልፍ ያስፈልጋል እንጂ መደንገጥ አያስፈልግም። ሰምቶ ደነገጠ ነው የትምህርታችን ርዕስ። የሚደነግጥ ሁል ጊዜም ኃጢአተኛ ነው። የሚደነግጥ ሁል ጊዜም በእጁ ላይ ደም ያለበት ነው። የሚደነግጥ ሁል ጊዜም በራሱ የማይተማመን ነው። እግዚአብሔር ያለው ሰው ግን አይደነግጥም። ግልጽ ነው። እንዳንደነግጥ ማን ተወለደልን? ኢየሱስ ክርስቶስ ተወለደልን። ስሙ የተመሰገነ ነው። እስኪ አመስግኑት። ቅዱስ ጴጥሮስም እንደ ባለ አእምሮ አስተውሉ ይላል። እኛ እንደ ባለ አእምሮ በማስተዋል መበርታት መጠንከር አለብን። የደብረ ኃይል ምዕመናን በጣም በዚህ ዙሪያ ጠንካራ ናችሁ። እንደ ባለ አእምሮ የተቸገሩትን በማገዝ በመርዳት ጠንካራ ናችሁ። አሁን ይህንን ጥንካሬያችን ነው መቀጠል ያለብን። ፍቅራችን ነው መቀጠል ያለብን። ቤተ ክርስቲያናችን የሁሉም ናት፣ የሁሉም ቤት ናት። ሁሉም መጥቶ ሊያገለግልባት፣ ሁሉም መጥቶ ሊገለገልባት፣ ሁሉም መጥቶ ሊቆርብባት፣ ሁሉም መጥቶ ሊያመሰግንባት የሚገባ ነው። ሁል ጊዜ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም ይላል እግዚአብሔር ራዕየ ዮሐንስ ላይ። እግዚአብሔር የከፈተው በር ነው ቤተ ክርስቲያን። ስለዚህ በዚህ ቤተ ክርስቲያን ሁላችሁም የተወለደው እኛን ፈልጎ ለእኛ ስጦታ የሆነውን አምላክ ማሳየት ያስፈልጋል። እናንተ ደግሞ በምትሰሩበት ቦታ አሳዩአቸው ለምትሰሩባቸው ሰዎች። እኔ የሆነ ሰው ካገኘው ስለ ቤተ ክርስቲያን ስለ ኢትዮጵያ እናገራለሁ፣ ይገርማቸዋል። እናንተም ተናገሩ። ድሮ ድሮ ሚዲያ ተለምኖ ነው። አሁን በእጃችሁ እያለ በጎ በጎውን ተናገሩ፣ ስለ ቤተ ክርስቲያን ተናገሩ። እንደዛ ነው የሚሰፋው። ምክንያቱም ለዓለም ወንጌል እንድንሰብክ ነው የተፈጠርነው። ለዓለም እንድናበራ ነው የተፈጠርነው። አንብቡ ደግሞ ሙሉ ትሆናላችሁ ስታነቡ ስትሰሙ። ደግሞ ማንበብ ካቃታችሁ ደግሞ ምን የመሰሉ አንብበው አንብበው ምን የመሰሉ የሚሰብኩ የሚያስተምሩ ምሁራን አሉ። እንደነ አባ ገብረ ኪዳን ያሉ፣ እንደነ ብርሃኑ አድማስ፣ እንደነ ያረጋል አበጋዝ ያሉ አንብበው አንብበው ሁሉ የሚያሳዩ አሉ። ካልሰነፋችሁ ሌላ አትክፈቱ። ይገርማችኋል፣ ሰላም ታገኛላችሁ። ሌላ አትክፈቱ። መንፈሳችሁ የሚጨምር ነገር እሱን ነው መስማት። ምክንያቱም በምንሰማው ነው የምንወሰነው። ድንግል ማርያም የመልአኩን ቃል ሰምታ ክርስቶስን ጸነሰች። ሔዋን ደግሞ የዲያብሎስን ቃል ሰምታ ኃጢአትን ጸነሰች። አያችሁ፣ በምንሰማው ነው ነገሮች የምንጸንሰው። የምንሰማው ነው የሚመራ። ምን እንደምትሰሙ ተጠንቀቁ።